ሰላም ሰላም፣ እንደምን አላችሁ ቤተሰቦቼ? እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። በአዲሱ ዓመት አዲስ ሐሳብ፣ አዲስ የንስሐ ሕይወት፣ አዲስ ክርስቲያኖች ሆነን በምህረቱ አምላካችን እግዚአብሔር እንዲታረቀን ልቦናችንን ወደ መልካም ነገር ይመልስልን። አዲስ ዓመትን በምን ልታሳልፉ አስባችኋል? አንዳንዶች በዝሙት፣ አንዳንዶች በስካር፣ አንዳንዶች ደግሞ በጭፈራ ኮንሰርት ሊያሳልፉ አስበዋል። እግዚአብሔር አምላክ ከዚህ ሐሳብ ወጥተን የምንጨፍርበትን የምንዘፍንበትን እንድንዘምርበት፣ የምንሰክርበትን ደግሞ በፍቅሩ እንድንጠመድበት፣ የምንዘሙትበትን ደግሞ የንስሐ ሕይወት ኑሮን በንስሐ ሕይወት እንድኖርበት ፈቃዱ ይሆንልን። አዲሱ ዓመት በዝሙትና በስካር በጭፈራና በኡታ በዛ ከማሳለፍ ይልቅ በእግዚአብሔር ቤት ኑሮ የተራቡትን እያበሉ የተጠሙትን እያጠጡ ማሳለፍ ታላቅ ዋጋ ያስገኛልና አዲሱን ዓመት ከጭፈራ ይልቅ በመዝሙር፣ ከሳቅና ከደስታ ይልቅ እየመጣብን ላለውና እየደረሰብን ላለው ፈተናና መቅሰፍት በንስሐ ብናለቅስ እግዚአብሔር ይሰማናልና ፊታችንን ወደ እግዚአብሔር እንመልስ፣ እሱም ገጸ ምሕረቱን ወደኛ ይመልስልናልና። አዲሱን ዓመት ዛሬም በስካር ልናሳልፍ፣ አዲሱን ዓመት ዛሬም በዝሙት ልናሳልፍ፣ አዲሱን ዓመት ዛሬም በጭፈራ ወገኖቼ አዲሱን ዓመት አዲስ የእግዚአብሔር ልጆች ሆነን እንድንገኝበት ሁላችንንም እግዚአብሔር አምላክ ልጆቹ የምንሆንበትን መንፈስ በውስጣችን ያድርስልን። በአዲሱ ዓመት ከዝሙት የገቡትን ከዝሙት እንዲወጡ በማድረግ በጭፈራ ላይ ሁኔታቸውን ሁሉ የሚመሩ ከጭፈራ ሕይወት ወጥተው ወደ መዝሙር አምላካችን ወደሚያመሰግኑበትን ደረጃ እንዲመጡልን በማድረግ በስካር መንፈስ ያሉትን ደግሞ ከስካር ሕይወት አውጥተን ከመጠጥ ሕይወት አውጥተን የጌታቸውን ስጋና ደም በልተው እንዲጠጡ የዘላለማዊ ርስት ወራሾች እንዲሆኑ በማድረግ በአዲሱ ዓመት ይህንን ስራ እንስራ። የተራቡትን እንመግባቸው፣ የተጠሙትንም እናጠጣቸው፣ የታረዙትንም እናልብሳቸው። ዛሬም በአዲስ ዓመት ከመጨፈር ይልቅ በአዲስ ዓመት ከማዘን በአዲስ ዓመት ከመጸጸት ይልቅ ጭፈራን የሚመርጡ ብዙዎች አሉና በአዲሱ ዓመት ደግሞ ከጭፈራ ከስካርና ከዝሙት ተላቀው አምላካቸውን እግዚአብሔር እንዲያውቁበት የመጀመሪያ የህይወት ስራችንን በአዲሱ ዓመት ይህንን እንድሰራ እግዚአብሔር አምላካችን ይፍቀድልን። አዲሱን ዓመት የሰላምና የፍቅር የደስታና የእድገት ያድርግልን። በአዲሱ ዓመት ከጎሰቆለው ህይወታችን ወጥተን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ምሕረቱን የምናገኝበት ፊታችንን ወደ እሱ መልሰን እሱም ደግሞ ገጸ ምሕረቱን ወደኛ የሚመልስበት ዘመን ያድርግልን። የምናየውን፣ የምንሰማውን፣ የምንመለከተውን ሁሉ ከኛ ከሀገራችን ያርቅልን። በአዲሱ ዓመት ይቅር እንበለው፣ እርሱም በአዲሱ ዓመት ይቅር ይለናል።